አንቺ ያለን የምትይኝ ማስረጃዎች ታስያለሽ፣ በቅደም ተከተል እናደርገዋለን። አንቺና ፍራውል ምንድን ነው ያገናኛችሁ? መጀመሪያ እንዴት ተገናኛችሁ?
እኔና ፍራውል እንትን ያው social media ላይ ስለ truck business ተደጋጋሚ ያወራ ነበር። በጣም አዋጭ እንደሆነ፣ 100 truck ኦች እና ያወራል እና በጣም ሰዎችን እንዲገቡበት ምናምን እና የራሱ የ truck company እንዳለው ያወራል። እና እኔም እሱ በሚያወራው እና ብዙ ጊዜ በሚያደርጋቸው በሚሰጣቸው ምናምን ሰዎችን ሲረዳ ያለው ሰው ስልኩን እንትን ላይ ያገኘሁት እና ምንድነው bio ላይ ስለ truck business ላማክረው ደወልኩ። በተደጋጋሚ ቤቱን ሲከፍት ስለ truck business ነበር የሚያወራው እና successful ሀብታም የሆነውም በ truck እንደሆነ ያወራል። እና እኔም እንደ ሰው ገንዘብ ማግኘት እፈልጋለሁ። ከዛ ምን አደረግኩ? ከ bio ላይ አንስቼ ስልኩን ደወልኩለት እና ላማክረው፣ truck business ውስጥ አሪፍ እንደሆነ ሁልጊዜ ታወራለህ እና መግባት እፈልጋለሁ፣ ምን ትመክረኛለህ ብዬ ጠየቅኩት። አሁን የሆነ ብር አለኝ፣ ያንን ብር ወደ ኢትዮጵያ ይዤ ስራ ልሰራበት አስባለሁ። ግን ኢትዮጵያ ልሄድ ስለሆነ truck business ውስጥ ግን ለመግባት የሚያግዘኝ ሰው ካለ ነው truck ኡን run የሚያደርግልኝ፣ manage የሚያደርግልኝ። ምሳሌ driver ሲፈልግ driver፣ ጎማ ሲፈልግ ጎማ፣ እያንዳንዱን የ truck ኡን run የሚያደርግልኝ ሳገኝ ነው መግባት የምፈልገው እና ምን ትመክረኛለህ ብዬ አወራሁት። ሳወራው ኦ እኔ እንደዚህ አይነት ጠንካራ ሴቶች truck business ውስጥ እንዲገቡ ፈልጋለሁ እና የ truck business ብትገቢበት በወር 30,000 ብር ታገኛለሽ፣ ሁለት driver ይደረግልሻል፣ you make 30,000 month አለኝ። እኔ ደግሞ truck ትምህርት ቤት ስላለኝ ችግር የለውም እረዳሻለሁ፣ እኔ እረዳሻለሁ፣ እኔ run አረግልሻለሁ truck ኡን እና እኔ ጋር truck አለ ትገዥኛለሽ፣ ትወስጃለሽ ከኔ፣ በጣም አሪፍ አዲስ truck ጥሩ የሆነ truck አለኝ። በወር 30,000 ብር ታገኛለሽ። Driver ደግሞ እኔ school ስላለኝ ከዛ በቀላሉ አገኛለሁ። ከዛ ወደዛ እንትን እላለሁ፣ በማይል ነው የሚከፈላቸው ምናምን ምናምን አለኝ እና ሲነግረኝ okay የምትረዳኝ ከሆነ በደስታ እገዛለሁኝ አልኩት። So የገዛው truck 167,500 ምናምን ዶላር ነው የገዛሁት አለኝ። ያንን truck 10,000 ብር ቀንሼ እሸጥልሻለሁ 157,000 ሲለኝ ነው እንደውም ለምን ትቀንሳለህ? እንድትቀንስ አልፈልግም። 30,000 ብር በወር ካገኘው ይሄን ነገር በ7 በ8 ወር የሚመለስ ነገር ነው ብሎ ነግሮኛል። እሱም ራሱ ማለት ነው። So እንድቀንስ አልፈልግም አልኩት። እኔ financially support አልፈልግም። የምፈልገው እኔ ኢትዮጵያ ስለምገባ እዚህ ማንም ሰው ስለሌለ manage የሚያደርግልኝ ብቻ ነው የምፈልገው አልኩት። እሺ ምናምን አለኝ። Don't worry፣ 10,000 ብር እኔ እቀንሳለሁ፣ ሴቶችን ማበረታታት እፈልጋለሁ አለኝ። እንደዛ ሲለኝ አመንኩት። በቃ እንደ እግዚአብሔር ቃል። ምክንያቱም እዚህ social media ላይ በጣም ደግ ነው በሚደረጉ like ለሰዎች ብር ሲሰጣ ያለው እና ደግሞ የሚያወራው multi millionaire እንደሆነ 100 truck ያለው ሰው ከኔ ከአንድ ተራ ኢትዮጵያዊ ሴት ያጭበረብራል ብዬ በጭራሽ አልጠበቅኩም። So ሄር ደወልኩለት እና የመጀመሪያ ጊዜ እንደዛ አውርተን ዘጋን። እንደውም ነገርኩት እዚህ ሀገር በኮቪዱም ላይ ኮቪድ የዛን ሰዓት መጥቶ like ኮቪድ አልፏል። ብቻ ኮቪድ time exactly time ኡ ባይሆንም 2022 አካባቢ ያው ኮቪድ እየወጣ ነበር ያለቀ ምናምን እና በጣም ጥሩ ስሜት ላይ አይደለሁም። Stress ምናምን ትንሽ ይዞኛል። ሀገራችን ላይ ጦርነት ስለነበረ family ም ስለሞተብኝ ምናምን ምናምን እና ቶሎ መውጣት ስለምፈልግ ነው ብዬ ነገርኩት። እረዳሻለሁ፣ don't worry፣ እኔ I'm here ላንቺ፣ I'm here for you, like እዚህ በቃ አለው ላንቺ፣ ወንድምሽ ነኝ፣ ከፈለግሽ 24 hour ደውዪ እረዳሻለሁ ምናምን አለኝ። Okay በጣም ደስ አለኝ። እንደውም የሆነ ስሜታዊ ሁኜ እያለቀስኩ ነው ያወራሁት። Like ትንሽ ጥሩ mood ላይ አልነበርኩም በሰዓቱ ካለው አገራችን ላይ ቤተሰብ እንደነገርኩ በጦርነቱ ሙቶብኛል ብያለሁ። እዚህም ደግሞ stress አለ ምናምን ይሄ ኮቪዱ ምናምን። So ሄድኩኝ ደወልኩለትና መች እንገናኝ አልኩት። የዛን ቀን በዚህ ዘጋንና እሺ don't worry እረዳሻለሁ፣ በቃ እኔ run አረግልሻለሁ፣ እኔ company ውስጥ እኔ truck ኦች ጋር ይሰራል ምናምን አለኝ። እሺ ብዬ ዘጋን። በሚቀጥለው ከ5 ቀን በኋላ ደወልኩለት። ስደውልለት ምን አለኝ? ኳስ የኢትዮጵያ ኳስ ነበር እዛ ነኝ አለኝ። እሺ ስትመለስ እደውልልሃለሁ አልኩት። ስደውልለት ኮቪድ አሞኛል ምናምን አለኝ። እሺ መቼ ልደውልልክ እና ልምጣና truck ኡን አይቼ ብር ከፍዬ ወደ ኢትዮጵያ already ልሄድ ትኬት ቆርጬ ነበር። ያው ፈጣሪ ገንዘቡን ውጣ ስላለው ነው እንጂ ለኢትዮጵያ ያዘጋጀሁት ብር ነበር። እና አንድ ወር ነው ምናምን ነው፣ በአንድ ወር ውስጥ ነው ይሄ ሁሉ ነገር happen የሆነው። አንድ ወሩም ቢያልፍ ወይ ወደ ኢትዮጵያ ይዤ ሄድ ነበር ብሩን። እና ከዛ መቼ እንደዛ አሞኛል ኮቪድ ብሎኝ ሲሻለው ደወለልኝ እና በቃ አሁን ሚኒሶታ ነኝ ያለሁት ነይ አለኝ። እሺ ብዬው ሄድኩኝ። እንደ ዛሬ ማታ ሂጄ እንደ ነገ truck ኡን በቆመበት፣ ሞተር ሁሉ ላይኖረው ይችላል። ስለ እውነት ቴዲ በቆመበት፣ አሁን እኔ ሰው እንዲረዳኝ የምፈልገው ቴምር አንቺ ቢዝነስ ነው እንደ ቢዝነስ ሂደሽ ነው ምናምን አትበሉኝ። እኔ እንደ ቢዝነስ ከሆነ መኪናው እንትን እንኳ ሞተር ራሱ ባይኖረው አምኜዋለሁ። አልተነዳም መኪናው፣ ቆመበት አሳየኝ። ሄጄ መኪናውን አየሁት። ከዛ ማታ ሄጄ እንደሚቀጥለው ጠዋት ላይ ቼክ ጻፍኩለት፣ cashier check 100,000፣ ሌላውን 7,000 በ Zelle transfer ተደረገለት። 107,000 ገዝቼው ምንም receipt አላየውም፣ አልጠየቅኩትም። ምክንያቱም ይሄን ሰው already እንደ ወንድም ነው ሄድኩት እንጂ እንደ as a business ከሄድኩኝ የራሴ ሰው ይዤ መሄድ አለብኝ። መኪናው መፈተሽ አለበት። ገብቶሃል? መኪናው ተነድቶ or ደግሞ ጋራጅ
ጃፍሮ Truck የሚለው ነው አይደለ?
አዎ።
ለዚህ በነገራችን ላይ አድማጮቻችን 100,000 መላኳን የሚያሳይ ቼክ ልካልኛለች።
ነው፣ 143,000 ነው የላኩልህ።
100,000።
No, 147፣ 143,000 ነው የላኩልህ።
አንደኛው 39,000።
አንደኛው 4,000።
አንደኛው 4,000፣ 100,000፣ 39,000 እና 4,000።
ሌላው ደግሞ በ Zelle።
ሌላውን ደግሞ በ Zelle አስገብቼለታለሁ የሚል ልካልኛለች ቼክ ማለት ነው። እሺ ቀጥይ።
አዎ፣ so እንዳልኩ cashier check 100,000 cashier check ጻፍኩለት። እኔ flight ኤ መኪናውን እዛው በቆመበት አየሁ አልኩ። So flight ኤ 11 ሰዓት አካባቢ ነበር። ማታ ገባው፣ ጠዋት ቼክ ጻፍኩለት። ከዛ ተመልሼ ወደ መጣሁበት state እዚህም ወደ ኢትዮጵያ ልሄድ shop ምናምን ማድረግ ስለነበረብኝ ለ for good move ላረግ ነው like ወደ ኢትዮጵያ ማለት ነው። ይሄን ያውቃል እሱ። ቤቴን ሁሉ አከራይቼ ምናምን ምናምን ላልመለስ ነው የምሄደው። Lease like ያ ሊዝ ራሱ የ5 ዓመት ጽፌላቸው አሁን መኖሪያ ቤቴን ራሱ መመለስ አልችልም። እዛ ቤት ውስጥ እኔ ሌላ ቤት ነው የምኖረው። ምክንያቱም already አልመለስም ብዬ ነው የሄድኩት። እሱም በቃ የሚረዳኝ ነው የመሰለኝ። So እዛ ከተመለስኩኝ በኋላ አልደወልኩለትም። አንድ 3 ሳምንት ተቀምጫለሁ። ግን ምን አለኝ፣ truck ኡን በአንድ ወር ውስጥ ነው ስራ አስጀምርልሻለሁ ያለኝ። ከመጀመሪያው በአንድ ወር ውስጥ process ኡ አልቆ ይጀምርልሻል ስራ ነው ያለኝ። እኔ ሰው ማጨናነቅን ስለማልፈልግ አልደወልኩለትም። ድጋሜ ወደ ኢትዮጵያ ሄድኩ። ሌላውን ቀሪውን 50,000 ብር ለወንድሙ ኢትዮጵያ ልሰጥለት ነው እየተነጋገርነው። 157,000 አይደል የሸጠልኝ?
ብር ነው ዶላር?
እ?
50,000 እስቲ ኢትዮጵያ የምትሰጭለት በብር ነው?
በዶላር። እኔ እንትን account ስላለኝ ወደ ዲያስፖራ account ኡ ወንድም ያስመጭና ላኪ ነው፣ ወደ እሱ transfer ታደርጊለታለሽ አለኝ። እሺ ብዬው ያንን እዛ ኢትዮጵያ transfer ላደርግለት ተነጋግረን ሄድን። ሄድኩኝ። ኢትዮጵያ ከሄድኩ በኋላ በሁለተኛ ሳምንት የደወልኩለት፣ ስደውል አሁንም ስለ truck ኡ ልጠይቀው አይደለም የደወልኩት፣ ብሩን ወደ ወንድምክ ላስተላልፍለት ቁጥሩን ስጠኝ ምናምን ነው ያልኩት። ከዛ ስለው ወንድሜ ዱባይ ነው ያለው፣ ሲመጣ ታስገቢለታለሽ አለኝ። ከዛ በኋላ እኔና እሱ ልንገናኝ አልቻልንም። ስልኩን ብደውል እንግዲህ አስበው በአንድ ወር ውስጥ አስጀምርልሻለሁ ያለኝ ሰውዬ ኢትዮጵያ ሄጄ ተቀመጥኩኝ። 3 ወር ሙሉ ብለምን ስልኩን ብደውል፣ እንደውም ቱርክ ሄጄ ነበር ለስራ እንደዚህ ቃል አስመጣ። እዛ ሄጄ ራሱ የኔን ስልክ maybe ስላወቀ የሰውዬ ignore።